በሱዳን የተወረረው የአልፋሽጋ ደለሎ ግዛት ተመለሰ ከሚለው የብልጽግና ነውረኛና ሐሰተኛ የፕሮፓጋንዳ ጩኸት ጀርባ ያለው እውነት ሲፈተሽ ከገስግስ ጃናሞራ። ከሰሞኑ በተለይም የበግ ለምድ በለበሰ አደገኛ ተኩላ ሴራና በአማች ነውረኛ ፖለቲካ ተጠርንፎ የባንዳዎች መፈልፈያና መፈንጫ የሆነ የመጣውን የወጣንበት የጎንደር አማራ ሕዝብ ከፕሮፓጋንዳ ባሻገር በተግባር ምድር ላይ ለማንቃት በጀመርነው መጠነ ሰፊ እንቅስቃሴ ምክንያት ትንሽ ከማህበራዊ ሚዲያው ጠፍቼ መክረሜ እሙን ነው። የሚገርመው ምድር ላይ የጀመርነው አማራውን በጎጥና በመንደር እየከፋፈለ እንዲሁም በጥቅም እየደለለ ጨርሶ ከምድረ ገጽ ሊያጠፋው ስለዘመተበት አብይ አህመድ በሚባል እኩይ ምግባሩ ሰይጣንን የሚያስንቅፉ ግለሰብ የሚዘወረው የብልጽግና ስርዓት የማንቃትና ህዝብን ለወሳኝ የለውጥ ትግል የማነሳሳት እንቅስቃሴ ላይ መጠመዳችን በዚህ አማራ ጠል በሆነ የአገዛዝ ስርዓትና በአማራ ህዝብ ቀንደኛ ጠላት ምስለኔው ብአዴን አመራሮች በመታወቁ በተለይም በመከራ ጠርንፈን ለመያዝ እየሞከርን ያለነውን የጎንደርን ህዝብ በጅምላ ሊያነሳሱብን ነው በሚል ከፍተኛ ሽብርና ጭንቀት ውስጥ ገብተው ህዝባችን ከሰሞኑ እንደታዘበው የስርዓቱ ተቀላቢ ካድሬዎች፣ የብልጽግና ተከፋይ ማህበራዊ ሚዲያዎችና የአገዛዙ ሽማምንቶች ከአንዳንድ የሱዳን ባለስልጣናት ጋር በመመሳጠር ጭምር የአልፋሽጋ ደለሎን ያለቀለትና ያበቃለት የክህደት ሽያጭ ሚስጥራዊ ውል እስከ ወዳኛው አዳፍኖ የህዝብን ቁጣ ለማብረድ በወረራ ተይዞ የቆየው መሬታችን ተመለሰ የሚል ከሸጡበት አሳፋሪ ወንጀል የከፋ እጅግ ነውረኛ ፕሮፓጋንዳ ማሰራጨቱን ገፍተውበታል። አብይ አህመድ ለኢትዮጵያ ህዝብና በተለይም ለአማራው ባለው ጥልቅ ጥላቻ በባንዳነትና በሀገር ክህደት የሱዳን ብሔራዊ ጦር አልፋሽጋንና አካባቢውን ወሮ እንዲቆጣጠርና ይህንንም ሰፊ ግዛት ተሻርኮ የሀገሩን ህዝብ በእርሻ ሰብል ለመቀለብ ፈጽሞ ለማይችለው ለመካከለኛው ምስራቅ ወዳጁ የኤሚሬቱ አልጋወራሽ መሐመድ ቢን ዛይድ በ50 ቢሊዮን ዶላር በሚስጥር ቸብችቦ የግሉን ቅንጡ ቤተ መንግስት ከ30 እስከ 50 ሺህ የአዲስ አበባ ነዋሪዎችን መኖሪያ ቤታቸውን ደም እንባ እያስነባ በአንድ ጀንበር አፈራርሶና በግፍ አፈናቅሎ እንጦጦ ላይ በ15 ቢሊዮን ዶላር እየገነባ መሆኑን በተጨባጭ ማስረጃዎች በተከታታይ ስናጋልጥ ቆይተናል። ለመላው ኢትዮጵያውያን እንዲሁም የአማራው ወገናችን ኢትዮጵያ አትፈርስም፣ ተከብራ ለዘላለም ትኖራለች የሚሉ የተለመዱ የማጭበርበሪያ ቃላትን ተክኖ የለየለት የባንዳነትና የክህደት የወንጀል ተግባር እየፈጸመ የሚገኘው የበሻሻው ሰውም ሆነ የአገዛዙ ባለሟሎች ዛሬ የፈጸሙት ሀገራዊ ክህደትና የጦር ወንጀል እርቃኑን አደባባይ ሲቀር የስርዓቱን ተቀናቃኝ ወገኖች ለማሸማቀቅ የውጭ ጠላት ተላላኪና ባንዳ የሚል ፍረጃ ላይ መጠመዳቸው የሞራልና የስብዕና ውድቀታቸውን በግልጽ የሚያመላክት መሆኑን ተጨባጭ አስረጂ ምሳሌዎችን ጭምር በማቅረብ አጥብቀን ልንታገላቸውና ጊዜ ሳንሰጥ ልናስወግዳቸው እንደሚገባ ለማስገንዘብ ብዙ ሞክረናል። በመሰረቱ አልፋሽጋ ቁራሽ መሬት ሳይሆን በርካታ የዓለም ሀገራት በአደባባይ ለልማት ኢንቨስትመንት አከናውንና ጠቀም ያለ ገንዘብ እንክፈላችሁ እያሉ ለዘመናት ሲማጸኑን የኖሩት ሰፊ ለም የሀገር ግዛት መሆኑን ደግመን ደጋግመን መግለጻችን የሚታወቅ ነው። ታዲያ ይህንን የመሰለ ታላቅ ሰበር ዜና እውነትነት ቢኖረው ኑሮ የኦሮሙማው መንግስት ባለስልጣናት አልያም የውጭ ጉዳይ መስሪያ ቤት ኃላፊዎች እንደምን በድፍረት አደባባይ ወጥተው የግዛታችንን መመለስ ብስራት በአንደበታቸው ሊገልጹልንና ሊመሰክሩ አልቻሉም ወይም አልደፈሩም የሚለው ጥያቄ እዚህ ላይ መነሳት ይኖርበታል። ያልተመለሰ መሬት ተመልሷል በሚል የክህደት መግለጫ ቢሰጡ ውሎ አድሮ ከወንጀሎች ሁሉ የከፋው ወንጀል በሀገር ሉዓላዊነት ላይ የሚፈጸም ወንጀል ነው በሚለው የኢትዮጵያ ሕግ መሰረት በሀገር ክህደት ወንጀል በሕግ መጠየቃቸው እንደማይቀር ስለሚያውቁት መሆኑ ማንም አይጠፋውም። እናም ከአሁን ቀደም ተቃዋሚዎቻቸውን በ artificial intelligence ቅንብርና በ editing ተቆርጠው በተቀጠሉ ሐሰተኛ የማደናገሪያ audio visual material ኦች ህዝብን በዲጂታል ሰራዊታቸው በኩል ሲያምታቱ እንደኖሩት ሁሉ አሁንም በተመሳሳይ የመረጡት መንገድ የአልፋሽጋው መሬት ተመለሰ የሚል የሸፍጥ ፕሮፓጋንዳቸውን በዲጂታል ሚዲያ ሰራዊታቸውና በጥቅም በገዟቸው የማህበራዊ ሚዲያ ጋዜጠኞች በኩል እንዲናፈስ በማድረግ የኢትዮጵያን ህዝብ በተለይም የጎንደርን ህዝብ የነደደ ቁጣ ለማብረድ ጥረት በማድረግ ላይ ተጠምደዋል። ግን እስከ መቼ?
ለማንኛውም ይህንን በተመለከተ ከሰሞኑ በስፋት የመመለስበት ይሆናል። በዚህ አጋጣሚ ግን እድሜ ዘመኑን የህወሓት ታማኝ ሎሌ በመሆን ከባዕዳን ታጋይ አሽከርነት ጀምሮ ለስርዓቱ ታማኝነቱን ለመግለጽ የአርማጭሆ ህዝብን በአደባባይ እስከ ማዋረድ ደርሶ ዓይንህን ላፈር ተብሎ የነበረው ያ ያደቆነ ሰይጣን እንዲሉ አሁንም በለመደበት በዚሁ የክህደትና የቅሌት ተግባሩ ገፍቶበት ሴራ እየጠመቀ የአብይ አህመድ አገዛዝ ምስለኔና ውታፍ ነቃይ በመሆን በጎንደር የነማሊያ የጎንደርን ህዝብና አጽመ ርስቱን እያሻሻጠ የሚገኘው ቹቹ አለባቸው የሚባል ጎግማንጎግ፣ እንዲሁም የአማራ ህዝብና የኦርቶዶክስ ሲኖዶስ ቀንደኛ ጠላት የሆነው የአሁኑ ዳንኤል ወይንም ጋንኤል ክብረት ያለቃቸውን የሀገር ዳር ድንበር ሽያጭ ክህደት ቅሌት ወንጀል ለማዳፈን የትግራዩን ጦርነት አስታካ ሱዳን በጦር ኃይል ወራ ለዓመታት ይዛ የቆየችውን የአልፋሽጋ ደሎሎ መሬታችን በመከላከያ በሚደገፉ ሚሊሻዎች ጥረት ተመለሰ የሚል እጅግ ሲበዛ አሳፋሪና በታሪክም በወንጀል የሚያስጠይቅ ዘገባ በማሰራጨት ተግባር ላይ ተጠምደው ማየታችን ምን ያህል እንዳሳፈረን ብቻ ሳይሆን እንደ አንድ ሀገር ወዳድ ዜጋም እንዳበሳጨን ለመግለጽ እንወዳለን። እኛ ሉዓላዊ መሬታችንን እያንዳንዷን ኢንች የእጅ መዳፋችንን ያህል ጠንቅቀን የምናውቅ በመሆናችን በፍሬ ከርስኪ ሐሳዊ ፕሮፓጋንዳ ፈጽሞ እንደማንታለል ኢትዮጵያን የማስተዳደር ዕጣ በድንገት እጁ ላይ ሳይታሰብ ወድቆ አገርን አሳር እያበላ የሚገኘው ይህ ብልጽግና የሚባል ከውጭ ወራሪ ጠላት የከፋ እኩይና እቡይ ቡድን በውል ሊያውቅ እንደሚገባም እግረ መንገዳችንን ሳናስገነዝብ አናልፍም። ካሁን ቀደም እንደገለጽነው ባንዳው አብይ አህመድ ዓለም ሁሉ ለዘመናት ሲቋምጠው የኖረውን እና ከትንሿ የዓለማችን ከተማ ቫቲካን በ650 እጥፍ የሚበልጠውን ብሎም ከ80 ቢሊዮን ዶላር በላይ ኢንቨስትመንት ይካሄድበት የነበረውን የአልፋሽጋ ደሎሎ የኢትዮጵያ ሰፊ ግዛት ሆን ብሎ የትግራዩን ጦርነት በመለኮስና የህዝቡን ትኩረት በማስቀየር በሚስጥራዊ ስምምነት በፕሬዝዳንት አልቡርሃን የሱዳን ብሔራዊ ጦር አስወርሮ ጥልቅ የነዳጅ ሀብት እንጂ አንድም ለእርሻ የሚሆን መሬት ላልታደላት፣ በዚህም ሳቢያ ለዘመናት ህዝቧን በምግብ ሰብል ምርት መቀለብ ለተሳናት የተባበሩት አረብ ኤምሬቶች መሪ መሐመድ ቢን ዛይድ አየር ባየር በ50 ሚሊዮን ዶላር ሽጦ ገሚሱን ገንዘብ የራሱን ቅንጡ ቤተ መንግስት አዲስ አበባ እንጦጦ ላይ በጫካ ፕሮጀክት ስም እየገነባበት መሆኑን፣ ቀሪውን ገንዘብ ደግሞ አማራውንና ሌሎችንም ኢትዮጵያውያን መጨፍጨፊያ ድሮንና የጦር መሳሪያ እየሸመተበት ሲገኝ፣ በሚሊዮኖች ዶላር የሚቆጠረውንም ሀብት እሱና ቀዳማዊት እመቤት ባለቤቱ ወደፊት በዓለም አቀፍ የጦር ወንጀል ክስ ሲቀርብባቸው ይሸሹበታል ተብሎ በሚታሰበው ወዳጁ በሆነው ኤምሬትስ ግዛትና በሌሎች ሀገራት እጅግ ዘመናዊ ህንፃዎች መገንባታቸውን ለማወቅ ችለናል። በከሃዲውና ባንዳው አብይ አህመድ ሚስጥራዊ ስምምነት መሰረት የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር ሌተናል ጄኔራል አብዱልፈታህ አልቡርሃን ብሔራዊ ጦሩን አዝምቶ ሰፊውን የአልፋሽጋ ደለሎን ግዛት ጨምሮ አያሌ የጎንደር መሬቶችን እንዲወር የተደረገበትን ይህንን አስደንጋጭም አሳፋሪም የወንጀል ክስተት ለማዳፈንና አቅጣጫ ለማሳት እሱም ሆነ ባለስልጣኑ እንዲሁም የዲጂታል ሚዲያ ሰራዊቱ ቀንና ማታ ኢትዮጵያ የባህር በር ያስፈልጋታል፣ የባህር በር የሀገር ሉዓላዊነት ጉዳይ ነው፣ ለባህር በር እንሞታለን፣ በሀገር ሉዓላዊነት ጉዳይ ከምድረ ገጽ ልናጠፋቸው አሰቃቂ ጦርነት ያወጅንባቸው ብሔሮች ሳይቀር ከጎናችን ሊሰለፉ ይገባል የሚል አይነት እንጨት እንጨት የሚል አሰልቺ ፕሮፓጋንዳ ማላዘን ላይ ተጠምደው እያየን ነው። አስቡት እንግዲህ የቫቲካን ከተማን 650 እጥፍ የሚበልጥ የሀገር ግዛት ሽጦ የበላ ከሃዲ ባንዳ አብይ አህመድ የሚባል እልም ያለ ጠላት አይኑን በጨው አጥቦ ስለ ኢትዮጵያ ሉዓላዊነት የግዛት አንድነት ተጨንቆና ተጠቦ ዓለም በሕግና ስርዓት በሚመራበት በዚህ ባለንበት በ21ኛው ክፍለ ዘመን ወደብ ጎረቤቴን ወርሬና ቀጥቅጬ ቀምቼ ላመጣላችሁ ስለሆነ ደግፉኝ ብሎ ሕዝብን ሲያጃጅል በእውነቱ ገራሚ ነው። በሱ ሚጢጢ ከእውቀት የጸዳ ትምክተኛ ጭንቅላት ስሌት ዛሬ ላይ ከዓለም ድሮንን የታጠቀ መሪ እሱ ብቻ ሲሆን ጦርነትን ማሸነፍ የሚቻለው በየትኛው መልክዓ ምድር ላይ ቢሆን በድሮን ቴክኖሎጂ ብቻ ነው የሚል አስቂኝ መደምደሚያ ላይ ደርሷል። ይህ ነውረኛ ግለሰብ በአጋጣሚ ስልጣን ላይ ከወጣ ካለፉት 7 ዓመታት ጀምሮ በሶማሌ፣ በትግራይ፣ በአማራ፣ በአፋር፣ በኦሮሚያና በሌሎች ህዝቦች ላይ ማባሪያ የሌለው ጦርነት ከፍቶ ከ3 እስከ 5 ሚሊዮን ህዝብ መጨፍጨፉ ሳያንስ ጦርነትን ዋናው የፖለቲካ ራዕይና ግብ አድርጎ በመከተል በህዝብ ደም የሚቀልድ የባንዳዎች፣ የጨፍጫፊዎች፣ የዘራፊና አጋቾች፣ የጦር ወንጀለኞችና የሌቦችን ስርዓት አዋቅሮ ገና በአማራው ሕዝብ ላይ የጀመረው የዘር ፍጭት ሳያበቃና ትግራይ ላይ ሌላ ዙር ጦርነት እያወጀ የንጹሐን የደም ግብር እያንቀዠቀዠው አሁን ደግሞ ኤርትራ ሄዳችሁ ሙቱልኝ፣ በእናንተ እልቂትና መስዋዕትነት እኔ ስልጣኔን ላጽና የሚል ብልጣ ብልጥና ነውረኛ የጦር አውርድ የእልቂት ታታሞውን እየደለቀ ይገኛል። የራስን እከክ ወደ ሌላው ልክክ እንዲሉም እኔ ባህር በር አምሮኛል ስል ሄዳችሁ ካላለቃችሁልኝ ባንዳዎች ናችሁ በሚል ባንዳነቱን በአደባባይ የሚነግረው አጥቶ አገር ሽጦ የበላ አዙራ የማያስብ ጭንቅላት የሌለው ነውር ጌጡ በመሆኑ በዚህ ልክ ህዝባችን ላይ ሲያላግጥ ማየት እጅግ አሳዛኝ የተለመደ የሰርክ ተግባር ሆኗል። ለማንኛውም አብይ አህመድ እነቹቹ አለባቸውና ጋኔል ግብረት የአልፋሽጋው ሶስትዮሽ ሰፊ ግዛት ወይም አልፋሽጋ triangle እየተባለ በተለምዶ የሚጠራው የአልፋሽጋ ደለሎ ግዛታችንን በምስራቃዊ ሱዳን ገዳሪፍ አቅጣጫ ከአትባራ እስከ ተከዜ ወንዞች ድረስ የሚያካልለው የኢትዮጵያ ሰሜናዊ ምዕራብ አማራ የድንበር መሬት የሀገር ሽያጭ ክደት መሬቱን አስመለስን በማለት ከአንዳንድ የሱዳን ገዳሪፍ ሙሰኛ ባለስልጣናት ወዳጆቻቸው ጋር በመመዛጠር ጭምር የህዝብን ቁጣ ለማብረድና በሀገር ላይ በሚስጥር የተፈጸመውን ታላቅ የክህደት ሴራ አቅጣጫ ለማስቀየር በሱዳን የተፈጠረውን የደህንነት ክፍተት በመጠቀም በኢትዮጵያ መንግስት የሚደገፉ ሚሊሻዎች የአልፋሽጋ መሬት ዳግም ወረሩ የሚል ዜና በሱዳን ትሪቢዩን በኩል ኦፊሴላዊ ባልሆነ መልኩ እንዲሰራጭ በማድረግ ሀቅን ለማዳፈን ከ2 ቀናት በፊት የጀመሩት ሐሰተኛ ፕሮፓጋንዳ እኛ ጎንደር መሬት ላይ ወርደን ህዝብን ለማነቃቃት የጀመርነው እንቅስቃሴ አስደንግጧቸው የቀየሱት ሳንቀደም እንቅደም አይነት የዕውር ድንብር ሩጫ መሆኑን ሁሉም ኢትዮጵያዊ እንዲገነዘበው ለማስገንዘብ ነው ዛሬ ብቅ ያልኩት። በመሆኑም መላው ኢትዮጵያዊ በሱዳን የተወረረው የአልፋሽጋ መሬታችን ተመለሰ የሚለው ወንጀለኛውን አብይ ከተጠያቂነት ለማዳንና የተነቃነቀ ስርዓቱን በሐሰተኛ መረጃ ጠግኖ ለማቆየት እየተሰራጨ ያለውን ሐሰተኛ መረጃ ጆሮ በመንፈግና የባህር በር የሚለውን የማደናገሪያ ድራማ ወደ ጎን ትቶ በኢትዮጵያ ታሪክ የትኛው መሪ ፈጽሞት በማያውቅ የለየለት የሀገር ጥላቻና ክደት በሱዳን እንዲወረሩ ተደርገው የድሮ የኢትዮጵያ መንግስታት ጥንታዊ ምልክቶቻቸው እየፈረሱ ሱዳኖች በወረራ በያዟቸውና አብይ ለኤሚሬት በሸጣቸው ሰፊ የጎንደር ግዛቶች የራሳቸውን ድልድዮች፣ ትምህርት ቤቶች፣ መንገዶችና ልዩ ልዩ መሰረተ ልማቶች በመገንባት ግዛቶቹ ድሮም የኛ ነበሩ የሚል ክርክር ወደፊት ለማቅረብ አካባቢውን የመቀየር ሴራ ላይ የሱዳን መንግስት አብይ ባመቻቸለት መንገድ መጠመዱን አውቆ እስከ መጨረሻው ደም ጠብታ ይህንን በብዙ ሚሊዮኖች የሚቆጠሩ ኢትዮጵያውያን ቀልቦና እንደላቆ ማኖር የሚችል ለም የሀገር የግዛት ሉዓላዊነት ለማስመለስ መረባረብ የእያንዳንዱ ኢትዮጵያዊ ታሪካዊ ግዴታ መሆኑን ለማስገንዘብ እንወዳለን። ይህንን የሰጡትን ሁሉ የሚያበቅል እጅግ ግዙፍ የሆነ ለም የኢትዮጵያ ግዛት ኤምሬትስ ብቻ ሳትሆን በእርሻ መሬት እጦት ለዜጎቻቸው በቂ የምግብ ሰብል ምርት ለማምረት ፈተና የሆነባቸው ሳውዲ አረቢያ፣ ግብፅ፣ እስራኤልና ሌሎችም የመካከለኛው ምስራቅ አገራትና ምዕራባውያን ጭምር እጅግ ከፍተኛ ዶላር ለኢንቨስትመንት በመመደብ በሊዝ ኪራይ አካባቢውን ለማልማት ለበርካታ ዓመታት ደጅ ሲጠኑበት የቆዩ መሆኑን ሁሉም ያስታውሳል። ይህንን ጠንቅቆ የሚያውቀው በአፉ የኢትዮጵያ ስም እየጠራ በልቡ ግን ኢትዮጵያን አፍርሶ የራሱን የኦሮሙማ empire ለመገንባት ከፍተኛ ጥረት በማድረግ ላይ የሚገኘው አስመሳዩ አብይ አህመድ ይህንን ሰፊ ግዛት በምን መልኩ በሚስጥር ሽጦ የራሱን ራዕይ ለሚያሳካበት የፋይናንስ ምንጩ ለማድረግ ሲያደባና ሲያሰላ ቆይቶ የትግራዩን ጦርነት ቀስቅሶ መሬቱን በሱዳን አስወርሮ ከጎረቤታችን ጋር ለመሬት ብለን ጦርነት አንገባም፣ በሰላም ንግግርና በዲፕሎማሲ ውይይት ብቻ ነው ችግሩን የምንፈታው በሚል ማደናገሪያ አረሳስቶ ላለፉት 4 ዓመታት የጓዳ መሬት ሽያጩን ውል ህጋዊ ለማድረግ የሴራና የክህደት አካል አድርጎ ተንቀሳቀሰ። እንዳሰበውም አደረገ። ለጦርነቱ ዝግጅት አስቀድሞ ድሮን፣ የጦር ጀቶችንና ልዩ ልዩ ከባድ ጦር መሳሪያ ሲሸምት እንዳልነበረ ሁሉ ድንገት ከዕለታት በአንዱ ቀን በቴሌቪዥን መስኮት ተከስቶ ኢትዮጵያውያንን ህወሓት የሰሜኑን ጦር ባላሰብነውና ባልተዘጋጀንበት ሁኔታ በድንገት አጠቃኝ ብሎ ሰላም ማስከበር ያለውን የሴራ ጦርነት ትግራይ ላይ አወጀ። ህዝብም መከላከያ ተደፈረ፣ አገር ሊፈርስ ነው ብሎ ትግራይ ላይ ሲራኮት አብይ አህመድ ከ650 እጥፍ በላይ ከትንሿ የቫቲካን ከተማ የሚሰፋውን የአልፋሽጋ ደለሎ መሬት ብቻ ሳይሆን ሌሎችንም የጎንደር ቀበሌዎች ከጄኔራል አልቡርሃን ጋር ካርቱም፣ አቡዳቢና አዲስ አበባ ላይ ባደረጉት ምስጢራዊ ስምምነቶች መሰረት በክህደት በሱዳን ጦር አስወርሮ የልቡን አደረሰ። ሀገርህንም በክህደት ሸጠ። በዚህ ታላቅ የሴራ ወረራ የሱዳን ብሔራዊ ጦር በአልፋሽጋ ደለሎ መሬት ብቻ ሳይወሰን በአማራ ክልል ምዕራብ ጎንደር ዞን ቋራና መተማ ወረዳዎች ውስጥ የሚገኙ አካባቢዎችንም በይዞታው ስር አድርጓል። ለምሳሌ በቋራ ወረዳ በነፍስ ገበያ እና ዝንጀሮ ገደል የሚገኙ ከፍተኛ የሰሊጥ፣ የማሽላና ሌሎች ምርቶች የሚታፈስባቸውን ሰፋፊ የኢትዮጵያውያን ለም የእርሻ ማሳዎች፣ የእንስሳት ግጦሽ መሬቶችንና የዱር እንስሳት መጠለያዎችን መቆጣጠሩ ለእውነተኛ አገር ወዳድና ተቆርቋሪ ኢትዮጵያውያን የእግር እሳት የሆነ ጉዳይ ሆኗል። ወራሪው የሱዳን መንግስት ወታደሮች ከቋራ ወረዳ ወደ ሱዳን የሚያደርሷቸውን ድልድዮች ኢትዮጵያ ድንበር ውስጥ በርካታ ኪሎ ሜትር ውስጥ ገብተው ሸንፋ ወንዝ ላይ ሰርተው ሲንቀሳቀሱ እየታየ አብይ አህመድ የሀገር መከላከያ ዋና ተግባር የሀገሪቱን ሉዓላዊ ድንበር ማስጠበቅ ነው የሚለውን መመሪያ ጥሶ መከላከያው አንድም ጥይት የሱዳን ጦር ላይ እንዳይተኩስ ርስቴን በክንዴ አስመልሳለሁ ብሎ የሚንቀሳቀስ የጎንደር አርሶ አደር ካለም ከጀርባው እንዲመቱት ጥብቅ መመሪያ ከማስተላለፍ አልፎ ማንኛውም የሀገሪቱ ባለስልጣን በሱዳን ስለተወረረው መሬት ትንፍሽ እንዳይልና መግለጫ እንዳይሰጥ ማሳሰቢያ በማውረድ በሀገር ሉዓላዊነት ላይ ግልጽ ቁማርና ክህደት ፈጽሞ ከውጭ ጠላት የከፋ የለየለት የኢትዮጵያ ጠላትና ባንዳ መሆኑን በአደባባይ አስመስክሯል። ዛሬም ድረስ ወራሪውን የሱዳንን ጦር የነካ አይኔን ነካ በሚል ክደት ወራሪው ጦር ከጥንት ጀምሮ በኢትዮጵያ መንግስታት የታነጹ ልዩ ልዩ የድንበር ምልክቶችን፣ አርማዎችን፣ ቤቶችንና መሰረተ ልማቶችን አፈራርሶ በሱዳን ምልክቶች እስኪቀይሩ 4 ዓመታት ሙሉ የህግም ሆነ የዲፕሎማሲ ጥያቄም ወቀሳም ሳይቀርብባቸው በጎንደር አጽመ ርስቶች ላይ እንዲፈነጩ የተደረጉ ሲሆን አሁንም በታች አርማጭሆ እንዲሁም በቋራና መተማ ወረዳዎች እንደ ጀበር ስኳር ባሉ ሰፋፊ ሜካናይዝድ የእርሻ እንቅስቃሴ ይካሄድባቸው በነበሩ ለም መሬቶችና በሌሎችም አካባቢዎች ድንበሩ ለእነዚሁ ለሱዳን ሰራዊቶች ክፍት ተደርጎላቸው እንዳሻቸው ያለ ከልካይ ቢፈነጩበትም ለወራሪ ጠላት እኔ በቃለው ድሮም ድንበሬን ሳስከብር የኖርኩ ብቻ ነው ብሎ ነፍጥ ወልውሎ ያነሳን የጎንደር አርሶ አደር ሱዳን አሁን ችግር ላይ ባለችበት ወቅት መሬቴን አስመልሳለሁ ብለህ ብትንቀሳቀስ ወዮልህ እየተባለ በአብይ አህመድ ትዕዛዝ የኦሮሙማው መንግስት ዙፋን ጠባቂ መከላከያ ጦር ከጀርባው እየወጋው ይገኛል። እንደውም በዛው በድንበር አካባቢ በ2023 ዓ.ም. የአልፋሽጋ ደለሎ መሬት ከሰላም በር እስከ ነፋስ ገበያና አቡጢር ድረስ ያለውን ወደ 50 ኪሎ ሜትር የሚጠጋ መሬት ከአዲስ አበባ ደብረ ዘይት አዳማ የሚደርስ ርቀት ያለው ማለት ነው። ከ55,000 ሄክታር የሚልቅ ከ1600 በላይ በሆኑ ኢትዮጵያውያን ኢንቨስተሮችና አርሶ አደሮች የለማ የእርሻ መሬት ከነአዝመራውና ትራክተሩና ንብረቱ በአብይ ትዕዛዝ ለጄኔራል አልቡርሃን ውሰደው ባለው መሰረት ተወሮና ተፈናቅለው በችግር ላይ እንደሚገኙ ተወካዮቻቸው ለሪፖርተር ጋዜጣ ትናንት አጋልጠዋል። እነዚህ ሀብት ንብረታቸውና መሬታቸው እንዲሁም ከ80 ቢሊዮን ብር የሚልቅ ኢንቨስትመንታቸው በከሃዲው መሪ አብይ ተሽጦ በሱዳን የተወሰደባቸውና የተዘረፈባቸው ተበዳዮች ለደመቀ መኮንን፣ ለጠቅላይ ሚኒስትሩ ቢሮና ለፕሬዝዳንት ታዬ አጽቀሥላሴ ጭምር በተደጋጋሚ አቤቱታ ቢያቀርቡም ምላሽ እንዳላገኙና ጠቅላይ ሚኒስትሩን አግኝተው ማነጋገር አለመቻላቸውን አጋልጿል። ሰሞኑን አልፋሽጋ ደለሎ ተመለሰ ተብሎ የሚናፈሰውም ውሸት መሆኑንና ተጨማሪ ወረራ ለማካሄድ አልመው መሆኑን ነው በምሬት የተናገሩት። መከላከያው በቦታው ቢገኝም ቀይ መስመር ነው አታልፉም ብሎ ከልክሎናል፣ ወደ መሬታችንም ብለው የአብይን ክህደት በአደባባይ አጋልጿል።
በአሁኑ ወቅት 55 ሺህ ሄክታር የለማ የኢትዮጵያ ግዛት መሬት በውጭ ኃይል ተወስዶብናል ሲሉም አሳውቋል።
55,000 ሄክታር መሬት እነሱ ነው ይዘውት ያለ። የኢትዮጵያ ገበሬ ገብቶ ማምረትም አይችልም። ከወረዳ ቃለ ጉባኤ አስይዘን ዝሆን፣ ከዝሆን ቃለ ጉባኤ አስይዘን ክልል፣ ክልል ቃለ ጉባኤ ይዞ ለፌዴራሉ መንግስት ላከልን። ፌዴራሉ መንግስት እስካሁን አንድም ያለን ነገር የለም። ካለ ድካሞች አንድም ጠብ ያለ ያየነው ነገር የለም እስካሁን። የውጭ ጉዳይ ሚኒስትርን መጀመሪያ አቶ ደመቀ እያሉ አቶ ደመቀን አግኝተናቸው ነበር። እዛም በኋላ አሁን ፕሬዚዳንት የሆኑት አቶ ታዬ እያሉ አቶ ታዬንም አግኝተናቸው ነበር። ከዛ ወደ ጠቅላይ ሚኒስትሩ አስተላልፈነዋል አሉ። ጠቅላይ ሚኒስትሩን ማግኘትም ስላልቻልን ጉዳያችን በዚህ ተወዝፎ ቀረ።
የሆነ ሆኖ በእኛ በኩል ትግላችን በዚህ ምድር ላይ እንደ ህዝብ የመኖር አልያም የመጥፋት ቁርጥ ጉዳይ በመሆኑ በተለይም በጎንደር ምድር ከገዳዩ አብይ አህመድና ከህዝባችን ጠላት ብአዴን ጎን የተሰለፉና እንደ እንጉዳይ የፈሉት ስፍር ቁጥር የሌላቸው ባንዳዎች ወደ ቀልባቸው እንዲመለሱ ለማድረግ በምድር ላይ የጀመርነውን ሁለንተናዊ ትግል አጠናክረን የምንቀጥል ይሆናል። ለጠላታችን ብልጽግና ህላዌ ዋናው ምክንያት የሆነው የብአዴን ምስለኔ ስብስብ የታላቁን የአማራ ህዝብ የሀገሪቱ ማዕከላዊ መንግስት የፖለቲካ ተሳትፎ ለማክሰም በህወሓት ደካማ ስብዕናቸውና ዝቅተኛ የትምህርት ደረጃቸው ተመዝኖ በጥንቃቄ ተመርጠውና ተመልምለው በአማራው ትከሻ ላይ እንዲጫኑ የተደረጉበት፣ በማንነትም ሆነ በስብዕናቸው ብዙሃኑ አማራ ያልሆኑ ቀሪዎቹም በማንነት ቀውስ የሚሰቃዩ፣ በትህነግ አማራ ጠል ማኒፌስቶ ተጠብቀው ይልቁንም በተለይ ከክልሉ ውጭ የሚኖረውን አማራ በጨቋኝነትና በተስፋፊነት የሚከሱና የሚቆጥሩ፣ በሴራ ጥርሳቸውን ነቅለው ያደጉ ጨካኞች፣ በስልጣንና ቁስ ሰቀቀን የሚናውዙ ጸረ አማራ ምስለኔ ግለሰቦች የሞሉት የሙታኖ የስብስብ ድርጅት መሆኑን እኩይ ግብራቸውና አሳፋሪ ታሪካቸው የሚመሰክረው ሀቅ በመሆኑ እስከ ቀራኒዮ አብረን እንታገላችኋለን። ላለፉት 35 ዓመታት ያለ ፍላጎቱ በጉልበት አማራው ጫንቃ ላይ እንዳልቀት ተጣብቆ ደሙን እየመጠጠ ህዝባችንን ሲጨፈጭፍ፣ ሲያፈናቅል፣ ከሀገር ሲያሳድድና አጽመ ርስቶቹን ለወጪ ወራጁ ሲያከፋፍል ብሎም አማራን ለመከራና ስቃይ ሲዳርግ የኖረው ይህ እኩይ ድርጅት ከ7 ዓመታት በፊት የተካሄደውን ለውጥ ተከትሎ የትህነግ ተላላኪ ሆኜ በድዬዋለሁ ያለውን የአማራ ህዝብ እንደሚክስ ደጋግሞ ቃል ቢገባም ከፍጥረቱ ጀምሮ የሚታመን አለመሆኑን የተረዱ የተለያዩ የአማራ አደረጃጀቶች እውን ኢህአዴግ፣ ብአዴን፣ አዴፓ በውኑ ተለውጫለሁ፣ አማራ ሁኛለሁ፣ ለአማራ ህዝብ ህልውና ማንነትና ልዕልና ቆሜያለሁ ካለ ትህነግ ህወሓት በስልጣን ዘመኑ በአማራ ህዝብ ላይ በፈጸመው የዘር ማጽዳትና ጭፍጨፋ ከ5.5 ሚሊዮን ያላነሱ የአማራ ተወላጆች ማለቃቸውን በይፋ እውቅና በመስጠት ለኢትዮጵያና ለዓለም ህዝብ ማሳወቅ አለበት። ይህን ያካሄዱ ወንጀለኞችም ለፍርድ እንዲቀርቡ ማድረግ ይኖርበታል ሲሉ ደጋግመው ማስጠንቀቃቸውን እናስታውሳለን። ይሁንና ያደቆነ ሰይጣን ሳያቀስ አይለቅም እንደሚባለው ብሂል በሴራ፣ በክፋት፣ በጭካኔ፣ በክህደትና አማራን በመጥላት ተጸንሶ ተወልዶ አድጎና ጎልብሶ 40 ዓመታትን የተሻገረው ብአዴን ዛሬም የኦነግ ሸኔው አገዛዝ የትሮያን ፈረስና ተላላኪ በመሆን ህዝባችን ላይ የታወጀውን ግልጽ የዘር ፍጅትም እና ሰቆቃውን በመደገፍ ከፊት ተርታ ተሰልፎ ጠላት ሰርልኝ ሲል የምስለኔነቱን ጥግ ለማሳየት እየገደለ ሰላም ማስከበር ዘመቻው ርስት ማስመለሻ አይደለም ሲባል የአማራውን አጽመ ርስቶች ለውጭ ኃይላት ጨምሮ አብሮ ከጠላት አገዛዝ ጋር በሚስጥር እያሻሻጠ አማራውን እርስ በርሱ አፋጅቶ ለመጨረስ አማራን አጠፋለሁ ብሎ ቆርጦ ለተነሳው አብይ አህመድ የሚረዱ ገዳይ የአማራ ሚሊሻዎችን አሰልጥኖ በማደራጀት ነውሩንና ክህደቱን ከወትሮ ይበልጥ አጣጥፎት ይገኛል። ፋኖ የአማራን የእርስ በርስ ግጭት ለማስቆም ብሎም የህልውና ትግሉን በተሳካ ሁኔታና በፍጥነት ለማጠናቀቅ አማራን አጥፋለሁ ከሚለው አብይ ጎን የተሰለፉ ጸረ አማራ የብአዴንና የአብን ጠላቶች በአጠቃላይ ከክልሉ በፍጥነት ገለል ሊያደርጋቸው አሊያም ሊያስወግዳቸው ይገባል በማለት ለዛሬ አበቃው። የከርሞ ሰው ይበለን ይላል ገስግስ ጃናሞራ። እናም ገስግስ ጃናሞራን እያመሰገን ውድ የጠለስ ሚዲያ ቤተሰቦች ደግሞ የቻናላችን member ና subscriber በመሆን ብለውም ዝግጅታችንን like፣ share እያደረጋችሁን ለሌሎች በማጋራት ጠለስ ሚዲያን ታበረታቱ ዘንድ ጠይቀን የዛሬው ዝግጅታችንን ቋጨን። እናመሰግናለን።